ነገ ጠዋት እሷ የፈለገችው ቦታ ላይ ምርመራ ቦታ ላይ ሄደን የእሷ ናሙና፣ የኔ ናሙናና የልጆቹ ናሙና ይወሰዳል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ሙልት ትርፍርፍ ይበልልኝና ውድ ሀገሬ ልጆች፣ ትናንትና እንግዲህ የሰራሁት ቪዲዮ ስለ ኪያና ስለ ዮናስ ነበር እና ዝም ብዬ ቪዲዮውን አይቼው ስደጋግመው በአይኗ ሙሉ አይታ አትናገርም። እውነት ያለው ሰው አይኑ ፍጥጥ አድርጎ ነው የሚናገረው። እንደውም አንዳንዴ ስትደነግጡ እውነት ኖሯችሁ እንዴት ነው አይናችሁ ፍጥጥ የሚለው? ፍጥጥ ነው የሚለው እኮ አይናችሁ። እሷ እኮ ቀና ብላ ራሷ አትናገርም። የምትዋሸውን ነገር እዩት እስቲ፣ መልሷን እዩት። እሷ የምትዋሸው ነገር ላይ አይኗ አይታይም። እንደዚህ ብላ ነው የምትመልሰው። እንዲህ እንዳጎነበሰች የምትመልስ ከሆነ ደግሞ ይሄ ትክክል አይደለም። ለምንድን ነው ቀና ብላ በሙሉ አይን የማታየው? መልስ ስትሰጥ ቀና ብላ በሙሉ አይን ማየት መቻል አለባት። ለምን ታጎነብሳለች? እኔ ሴት ነኝ፣ አዎ የሴት ልጅም እናት ነኝ። ግን ወደ ኪያ ወደ ዮናስ ሲሄድ ደግሞ እንደ ዮናስ አይነት አባት አይገኝም። ብዙዎቹ እኮ አባት እበቶች ናቸው፣ ብዙዎቹ ማለት ነው። ያስወለዱትን አብረው የኖሯትን ሴት፣ አብረው በትዳር እንኳን የኖሩትን ሴት ልጅ አይደለም ብለው የሚጠራጠሩ አባቶች ባሉበት ሰዓት ማለት ነው። አይደለም ይሄኛው ልጅ የኔ ነው፣ ይሄኛው ልጅ የኔ አይደለም በሚሉበት ሰዓት ዮናስ ግን አነሰም በዛም በመጣ ሰዓትም አብረው ተዝናኑ፣ እንዴትም ሆነ ኪያ አረገዝኩ ስትለው አምኖ ተቀብሏል። በኋላ ላይ ግን ሊያጠራጥር የሚችል ነገር ስለሰማ ከዛ በኋላ ነው ሀሳቡን የቀየረው። በመጀመሪያ እንደ ማንኛውም ሰው እንደሰማሁት ዮናስ ሲመጣ፣ እንደውም ከዮናስ በኋላ ነው የኪያን ያዳመጥኩት። እኔ የዮናስን interview ነው መጀመሪያ ላይ የሰማሁት። ዲያስፖራው ምላሽ ሰጠ የሚለውን መጀመሪያ ስሰማው እንደ ማንም ሰው ዮናስ አስጠልቶኛል። ምክንያቱም ንግግሩ ልክ ስላልሆነ፣ ዮናስ እኮ ንግግር ስለማያውቅ ነው እንጂ የውስጡን በደንብ ገልጾ መናገር ስለማይችል ነው እንጂ እውነት ያለው ዮናስ ጋር ነው። ሁላችንም የኪያ እውነት፣ የኪያ እውነት። እኔ ከኪያ ጎን ነበርኩኝ፣ ከኪያ ጎን ነበርኩ። ግን እዩት እስቲ፣ ድጋሚ ማየት የሚመቻችሁ ከሆነ ሙሉውን ቪዲዮ ለሀቃችሁ እዩት። የኪያንም ከመጀመሪያው የኪያንም እዩት። እኔ የዮናስን ካየሁ በኋላ ነው በኋላ ወደ ኪያ የሄድኩት። ከዛ በኋላ ግን ከማን side ነበር የሆንኩት? ከኪያ side። Even ውጤቱ ድጋሚ እስኪመጣ ራሱ እየተንቀጠቀጥኩ ስጠብቅ የነበረው ከማን side ነው? ከኪያ side ነበረ። ከዛ በኋላስ ትናንትና የመጣውን interview ሳየው እሱ የሚናገረው ነገር እና ከዛ በፊት እሷ የምትናገረው ነገር ምንም አልመጣ ነው ያለኝ። ሁለተኛ ነገር ደግሞ የሆስፒታሉ አሁን ተቀይሮባት ይሆናል ምናምን ምናምን፣ አንዳንዶችም አላችሁ ምናልባት ዮናስ አይወልድም ይሆናል የምትሉ፣ አንዳንዶች ደግሞ አላችሁ ምናልባት ወይ ከጸጉሩ ወይ ዛሬ ደግሞ ቢራ ይሆናል ያንተ ሲመረመር ከምራቅ በጣም ስለምትጠጣ የተገኘው ቢራ ይሆናል እንጂ ምራቅህ አልተገኘም። ስለዚህ ከጸጉርህና ከደምህ ስጥ የምትልም ሴት አይቻለሁ እና ሊሆን ይችላል አይታወቅም። ግን በእውነቱ ከሄድን ማለት ነው በትክክለኛው መንገድ እንሂድ ከተባለ አሁን እነዚህ የእሱ ልጆች ካልሆኑ ኪያ ለምንድን ነው የሆነ ነገር የማትናገረው? መናገር ስለማትችል ነው። ወይም ደግሞ ከኪያ ጋር ይሄ ሁሉ ብጥብጥ ሲፈጠር ማለት ነው ከኪያ ጋር የነበረ ሰው ኧረ እኔ ልጆቹ የኔ ናቸው ብሎ ይመጣ ነበረ። እንዲህ ላይሆን የቻለበት ምክንያቱም የቅርብ ሰው የዮናስ የቅርብ ሰው ወይ ዮናስ በደንብ የሚያውቀው ሰው ከኪያ ጋር ሌላ ግንኙነት ያስተዋወቀው ራሱ ከኪያ ጋር ሌላ ግንኙነት አለው ማለት ነው። ስለዚህ ያ መታወቅ ስላልተፈለገ ነው እስካሁን የተደፋፈነው እንጂ የሌላ ሰው ቢሆን፣ ከዮናስ ውጪ ከጓደኛ ውጪ የሌላ ሰው ቢሆን ግን መጥቶ እዚሁ ሚዲያ ላይ እንትን ይል ነበር። ኪያ ደግሞ ወደ ሌላ መንገድ ስትሄዱ ደግሞ ኪያ ማለት ነው በቀደም ምንድን ነው ያለችው? Social media ውን አቁሜያለሁ። በቀደም እሷ እንደዚህ ብላ፣ እኔ ግን ሰብለቤት አይቻታለሁ፣ ሰብለቤት አይቻታለሁ። አላቆመችውም። ቲክቶክ ላይ ትገባለች ትገባለች፣ ታያለች። ስራዋ ነው። እንዴት አትገባም? እውነት እኮ ካላት ማለት ነው አልቅሳም ነፍርቃም። ሰሞኑን እንግዲህ እውነት የተባለው ነገር ሲወጣ በሌላ ጉዳይ አይተናል አይደል እንዴ? እውነት ያለው ሰው እውነቱ እስኪወጣ ድረስ እንዴት እንደሚሆን እኛ እናውቃለን። ዛሬ ግን ኪያ የራሷን የጥፋቷን ለመደበቅ በጣም ብዙ እንትን እያደረገች ነው በዮናስ ላይ ማለት ነው። በጣም በቃ ሰው በእሷ side ሆኖ ዮናስን እንዲጫነው እያለ፣ እሱ ግን ችግር የለበትም። ለሶስተኛ ጊዜ እሷንም እኔንም አስመረምራለሁ ብሏል። ከፈለገች ከደም፣ ከፈለገች ፀጉር፣ ከፈለገች የፈለገችበት ቦታ ብሏል። የዛን ጊዜ የሚመጣውን ውጤት ስናይ ደግሞ ምንድን ነው የምንመልሰው? ከዛ በኋላ የሚመጣውን ውጤት ስናይ ምንድን ነው የምንመልሰው? ይሄ እኮ እሷ ጋ ነው ያለው፣ ታውቀዋለች። እንዴትም ሆና ትሳሳት ታውቀዋለች። ሲጀመር ዮናስ ይመጣል፣ እንደፈለገ ይሆናል፣ አብሯት ጊዜ ያሳልፋል፣ ይሄዳል። ግን ነግሬያታለሁ እኮ ነው ያለው። ውሰደኝ ብላ ስትለኝ እኔ እንደማልወስዳት ነግሬያታለሁ ነው ያለው። ስለዚህ እቺ ልጅ ብትችል በልጅ ነው ልታስረው የምትችለው። በአጋጣሚ ደግሞ ከዮናስ ብታረግዝ ጥሩ ነበር፣ ለእሷም ለልጆቿም ለዮናስም ጥሩ ነበር። ግን በአጋጣሚ አልታወቀም። እንግዲህ የእግዚአብሔር ነገር ልጆቹ የዮናስ ሳይሆኑ የሌላ ሰው ሆኑ ምንድን ነው ማድረግ የሚቻለው? ሶስተኛው ውጤት መጥቶ ልጆቹ የዮናስ ከሆኑ እኔ ራሱ እግዚአብሔርን ይቅርታ ጠይቃለሁ፣ ኪያን ማለት ነው። ግን የዮናስ ልጆች አይደሉም። አይተናል። እስካሁን ድረስ ብዙ የዲኤንኤን ምርመራ ውጤቶች አይተናል። ፌዴራል ፎረንሲክ የሚያመጣው ምርመራ ደግሞ እስካሁን ተጭበረበረ የሚባል የለም። ከሆነ የሆነ ሰዓት ላይ የሆነ የሀብታም ልጅ ናት ልጅቷ፣ ከሀብታም ቤት ነው የምወልድሽ ብላት እናትየዋ፣ ልጅቷ ናት ከአባትየዋ ጋር ስትመረመር አባትየው እንግዲህ ፊት ለፊትም አልመጡ፣ አባትየው ለመታየትም አልፈለጉ። በዛው ተመረመሩ፣ በዛው ዲኤንኤኑ ጸጥ ጸጥ ብሎ ቀረ። ሲመጣ ዲኤንኤኑ ምንድን ነው? ልጅ አይደለችም። እናትየዋ ግን በትክክል ልጅ እንደሆነች ታውቃለች። ቢዋሽ ቢዋሽ ማለት ነው፣ ቢዋሽ ቢዋሽ አሁን እንደ ኪያ ባለው ሰዓት ይዋሽ እንጂ አሁን ደግሞ ዲኤንኤን እያለ ምንም የሚያስዋሽ ነገር የለም። ሰው ትልቅ ከሆነ የ20 ምናምን ዓመት የ20 ዓመት ካደረሰ በኋላ ይዋሻል? አይዋሽም፣ አይዋሽም። ምክንያቱም ከዛ በኋላ ምን ከዛ በኋላ መጣ ቀረ ምን ሊያደርግ? ከዛ በኋላ የመጣባት ስለ ልጅቷ ምን ያደርግላታል? ምንም አያደርግላት እኮ። መጀመሪያ ላይ ቢሆን ልክ አሁን እንደ ዮናስ ሰዓት ላይ ልጆቹ አባት በሚያስፈልጋቸው ሰዓት ላይ ቢሆን okay። ከ20 ዓመት፣ ከ25 ዓመት፣ ከ30 ዓመት በኋላ ግን አባት መጣ ቀረ ማንነትን ለማወቅ ከሆነ ነው እንጂ ምንም የሚጠቅመው ነገር የለም። አላቀፈ፣ አላሳደገ፣ የሚያስፈልጋትን ነገር አላደረገ፣ በስሙ አልተጠራ እና እንደዛም አለ። አሁን ለምሳሌ እንደዚህ አይነት ሰዎችን ባሉበት ሀገር እንደዚህ ካደገች በኋላ እንኳን አይደለም የኔ የሚያስብሉ ሰዎች ባሉበት ሀገር እንደ ዮናስ አይነት አባት ሲመጣ ማበረታታት ነው ያለብን እንጂ ዮናስን አፋፉ ማለት እንደ ትናንትናው interview አያስፈልግም። ትናንት በጣም በጣም እንደ ፖሊስ ነው አለም ማነው አለም ሰገድ እንትን ሲለው የነበረው፣ ሲጠይቀው የነበረው። የእውነት ስለ መጠጡ ራሱ መጠጥ እኮ የሚያኮራ ሰው አይደለም። በጣም ባለፈውም ስለተደጋገምክ ብዬ ነው ምናምን ነገር እኮ ሲለው እሺ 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 ብሎ አባባሉ ራሱ እንትን አይልም፣ አያሳዝንም? የእውነት ከምር ከልቤ ነው ያሳዘነኝ እግዚአብሔር። አሁን በዚህ በ2 ዓመት ውስጥ አንድ የናዝሬት ልጅ የሚያምር፣ የእውነት የሚያምር ልጅ፣ ለእሱ እኔ እናት እንኳን ብሆን ደስ ይለኛል። እውነት እኔ እናቱ ብሆን፣ እናቱ ሞታለች፣ እናቱ እንኳን ብሆን ደስ ይለኛል። የሚያምር ልጅ ናዝሬት ያሉ ሰውዬ፣ ልጅ የሌላቸው ሰውዬ አባቴ ነው ብሎ መጥቶ፣ ሌላ ደግሞ አሜሪካ ያለ አለ። የሴትየዋ ሁለት ጓደኞች ናቸው እነዚህ ሁለቱ፣ ይሄኛውም ይሄኛውም። እሷ የወለደችው ከዚህኛው ነው። እሱ ደግሞ ከዚህኛው መሰለውና ከዚህኛው ጋር ዲኤንኤን ሲመረመሩ አይደለም። ይሄኛው ግን ልጁ እንዲሆን ፈልጎ ስለነበረ አሜሪካን ያለው እኔ እረዳሃለሁ፣ እንደዚህ አይነት ሰው ጓደኛ ነበራት፣ እስቲ ምናልባት እሱ አባትህ ሊሆን ይችላል ብሎ ሲነግረው የዛን ሰውዬ ፎቶ ደግሞ አጋጣሚ እናትየዋ እቃ ውስጥ ይገኛል። ከዛ ያንን ፎቶ ይይዛል፣ ሚዲያ ላይ ይመጣል። አዳማ ድረስ ሄዶ ፖስታ ቤት እንደሚሰሩ ምናምን ምናምን እንትን ብሎ ልክ አነጋግሯቸው፣ ሰውየውን አነጋግሮት ምን ብሎት፣ ጡረታ ወጥተዋል። እንግዲህ ያስባችሁታል፣ ልጅ አልወለዱም፣ ጡረታ ወጥተዋል። አነጋግሮት ከጨረሰ በኋላ የእሷ ልጅ ነኝ እና አባቴን ለመፈለግ ነው የመጣሁት፣ አባቴ ደግሞ አንተ ነህ፣ በጣም ይመሳሰላሉ ብሎ ሲለው እኔ ልጅ አልወለድኩም ነው ያለው። እኔ ልጅ አልወለድኩም። እሺ ዲኤንኤን እንመርመር፣ አልፈልግም ስለሚያውቅ ማለት ምን ችግር አለ ዲኤንኤን ቢመረመር። ከዛ ፍርድ ቤት ግን ዲኤንኤን እንዲመረመር በተባለበት ቀን ስላልመጣ መጨረሻ ፍርድ ቤት ምንድን ነው ያለው ያደረገው? የአባትነት መብቱ ለልጁ በፍርድ ቤት ተረጋገጠለት። ልጁ ግን የሚፈልገው አባትነት መብትን ሳይሆን አባትነት ፍቅርን ስለነበረ ያ መረጋገጡ ምን በእርግጥ ሰውየው አንድ ነገር ሲሆን ሲሞት ምናምን ከሀብቱ እኩል ይካፈላል። ሌሎች ልጆች ካሉትም እኩል ከሌሉትም ደግሞ ለብቻው ለብቻው በልጅነት መብቱ የአባቱን ሀብት ይካፈላል። ግን ልጁ የፈለገው ንብረት አልነበረም። ሰርቶ የሚኖር ልጅ ነው። በጣም የሚያምር ልጅ፣ ገና ብዙ የሚያፈራ ልጅ ነው። የፈለገው አባቱን በፍቅር ነበረ። ግን አባቱ በፍቅር አልተቀበሉትም። ፍርድ ቤት ግን በሕግ አባትነቱን እንዲቀበል አደረገ፣ ወሰነለት። እና እንደዚህ አይነት አባት ባሉበት፣ እንደነዚህ አይነት እበቶች ባሉበት ሀገር አስባችሁታል? እነዚህ እበት ለመውለድ ለመውለድ እበት አያሳድግም እንጂ እበትም ትል ይወልዳል አይደል እንዴ? ግን የእበት አያድግም። እንደነዚህ አይነት ባሉበት ሀገር የእንደዚህ አይነት መምጣቱ ደግሞ ትልቅ ነገር ነው። ስለዚህ ዮናስን ልናበረታታውና ከዮናስ ጎን ልንቆም እንችላለን። ራሱን ስላላስከበረ አዋዋሉ ነው እንጂ እኮ ዮናስ ማለት በጣም ምርጥ ሰው ነው። የእውነት በጣም ምርጥ ሰው ነው። ምክንያቱም ሲመላለስ የነበረው ከእሷ ጋር ነው። በግላጭም ሲመጣም ሲሄድም ሲደውልላት ሌላ ሰራሁት ከሚለው ፋውል ውጭ በትክክል ሌላም ሰው ቤተሰብም ሲያውቃት የነበረው ኪያን ነው።
ኪያ ደግሞ ዮናስን አልተማመነችበትም፣ እሱም የሚያስተማምን ስላልሆነ ከዛ ዮናስ ከሄደ በኋላ የተፈጠረው ነገር ሊኖር ይችላል። ሲጀመር ደግሞ ዮናስ መጣ ሄደ፣ ቃል አልገባላትም፣ አላስቀመጣትም። ስለዚህ እቺ ልጅ ደግሞ ስራ የላትም፣ ሴት ናት፣ ብቻዋን የተቀመጠች ሴት፣ ጓደኛ የሌላት ሴት ሌላ አትሞክርም ማለት አይቻልም። ወንድ እኮ እያለውም ይሄዳል ወንድ። ሴት ግን የተጨባጭ በሌለበት ውስጥ አለመሄድ አትችልም። ትሄዳለች። ተጨባጭ ይሄኛው ተጨባጭ ቢሆን ሴት ልጅ አትሄድም። ምክንያቱም ይሄኛው ስላላት ከሱ ሌላ መሄድ አትችልም። አንድን ሰው ከለመደች፣ እሱን ካስቀመጠችው፣ ከሱ ጋር ከሆነች ምንጊዜም መሄድም መስማትም ማየትም የምትፈልገው ስለ እሱ ነው። ሴት ልጅ ስንሆን ማለት ስትሆን፣ ወንድ ልጅ ግን እዚህ ጋር አበድኩልሽ፣ ሞትኩልሽ፣ ፈረጥኩልሽ እያለ እሷን አስቀምጦ ከተለያዩ ቦታ ጋር ነው የሚሄደው። እዚህ ጋር የሚያየው ያምረዋል፣ እዚህ ጋር የሚያየው ያምረዋል፣ እዚህ ጋር የሚያየው ያምረዋል። ሴት ግን እንደዛ አይደለችም። ሴት የተማመነችበት ነገር እስካላት ድረስ በተማመነችበት ነገር ትጸናለች እንጂ ወደ ሌላ ቦታ አትሄድም። ስለዚህ ኪያ በዮናስ አትተማመንም። ምክንያቱም ራሱ ነግሯታል፣ የነገራት ነገር ስለሆነ ሌላ ጓደኛ አትይዝም ማለት ይከብዳል። ትይዛለች፣ ግን እሱም ደግሞ እንዳትሄድ ይዟታል፣ እንዳትሄድ። ስለዚህ እንዳትሄድ ይዟታል እኮ ዮናስ ይዟታል። ደግሞ አለቀቃት። ሲመጣ እሷ ጋር ነው፣ ሲሄድ ደግሞ ሄደ ነው። ግን የሚያስተማምን ነገር አልሰጣትም። እቺ ልጅ ምን ብላ አሰበች? በልጅ አስረዋለሁ የራሴ ይሆናል ብላ አስባለች። ሲቀርባት የጠረጠረችው ከሱ ነው ቢሆንም የምትመኘው። አጋጣሚ ደግሞ የአንድ ሰከንድም ልዩነት የዮናስ ልጅ እንኳን አይደለም የአንድ የሁለት ቀን ቀርቶ፣ የአንድ የሁለት ቀን ቀርቶ የአንድ ሰከንድ የሚቀድመው ነው ልጅ መሆን የሚችለው። እንቁላሉ ተዘጋጅቶ ካበቃለት በኋላ የሚመጣው ነው አባት ሊሆን የሚችለው። ከሱ ላይ ሶስትም አራትም ቢደረግ እነዛ አባቶች ሊሆኑ አይችሉም። ስለዚህ ኪያ ደግሞ ዮናስ እስካለ ድረስ አብራው ነች። ከሄደ በኋላ ደግሞ ሌላ እንደ ዮናስ ያለ የማትፈልግበት ምንም ምክንያት የለም። ምክንያቱም አምጥቶ ሲያስተዋውቃት በምን ብሎ አስተዋውቃት? እንዴት አስተዋውቃታል? የታወቀ ነው። ምን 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 የመሳሰሉ ሴቶች አሉ አይደል እንዴ? ትልቅ ሆቴል በተለይ ደግሞ አዲስ አበባ ሊያው ከገጠር መጥተው ዝንጥ ብለው ፏ ብለው አዲስ አበባ ትልልቅ ሆቴል ቁጭ ብለው ጋዜጣ የሚያነቡ ሴቶች የሉ።
ነገ ጠዋት እሷ የፈለገችው ቦታ ላይ ምርመራ ቦታ ላይ ሄደን የእሷ ናሙና፣ የኔ ናሙናና የልጆቹ ናሙና ይወሰዳል።